ወንዱ ኦሮሞ ነው።
ድንግል ነበረች? ድንግል ነበረች?
አዎ ድንግል ነች። ያኔ ካሁን በፊት ልጅቱ ስልጤ ነች። ያስደፈረቻት ወንድ ኦሮሞ ነው። Okay፣ አሁን ልጅቱ እዚህ እያለቀሰች ከነደሟ ነች ያለችው።
Okay እሺ፣ ልጅቷን ካሜራ ከፍተሽ ፊቷን ታሳያለች?
ታሳያለች፣ ችግር የለውም።
እንዴ ታሳይ፣ ምንም ችግር የለውም። በቃ ዱባይ ያሉ ምን ያስቃችኋል? ሴት አይደላችሁም? ትስቃላችሁ።
ምን ያስቃችኋል?
ይሄ የሚያስቅ ነገር ነው።
ነይ ቶሎ እናት።
ነይ እናት ነይ እስኪ የኔ ቆንጆ።
እንትን ሻርፕሽን በደንብ
ያን ወንበሩ ነው።
መቼ ነው ወደ ዱባይ የሄድሽ?
ዱባይ አይደለም እኮ ያለሁት አጅማን እንትን።
Okay፣ ዱባይ ላይ ሀገሩን ነው፣ እኔ ልዩ ቦታውን ስለማላውቅ ነው።
8 ወሬ ነው ከኢትዮጵያ ማተመጣው።
አብረሻት ነበር የምትኖሪ?
ላ አይደለም፣ አስጠፍታኝ እዛ ሳተፋች 3 ወሬ ነው። ግን እሷ ሄድኩ ብላ ተባሏ ጋር ሌላ ወንድ አምጥቶ አስደፍራት ታበቃ እኔ አላየሁሽም ብላ መንገድ ላይ አውጥታ ጣለች ማለት።
የሴትዮዋ ቁጥር አለሽ?
አለኝ። አዎ፣ የእሷ አይደል።
የለሽም?
አለኝ። የሴትዮዋን ቤት አውቀዋለሁ፣ ፎቶዋም አለኝ።
ፎቶ አለሽ?
አዎ።
ብቻችሁን ነበራችሁ class ውስጥ?
አዎ ብቻዬን ነበርኩ። እሷ የለችም።
እስኪ የሴትዮዋን ፎቶ አሳይን፣ ዱባይ ያላችሁ።
ማስረጃ ከተሰጣት በኋላ ቀጥታ ወደ ፖሊስ ጣቢያ ትሄዳለች።
ኧረ ክያ ይቻላል። አንድ ወርም ቢሆን ይቻላል፣ ይቻላል። Check ማድረግ 5 ቀን ብቻ እንዴት ነው ቃልዬ? ይቻላል እንዴ?
እንደዛ ከተቻለ እንሄዳለን። በቃ ሐኪም ቤት እንሄዳለን። ችግር የለውም። በቃ እኔ ጸሎት አድርጌ ልውጣና እመጣለሁ።
በእናትህ ክያ ከእግዚአብሔር በእግዚአብሔር ተባበራት። እኔም ራቅ ያልኩ ስለሆንኩ ነው። ወደ ጅሜራ አካባቢ ነኝ። በእግዚአብሔር።
ኧረ ችግር የለውም። ግን ልጁንም ስልክ ቁጥር አለሽ ማማ የልጅቷ?
Address አላት፣ ፎቶ አላት ክያ።
ስልክ ቁጥሯን
የልጅቷን ቤት ታውቀዋለች።
ብዙ ማስረጃ እኮ እጇ ላይ አለ ማለት እኮ ነው። በቃ ብዙ ማስረጃ እጇ ላይ አለ።
እንትንም አላት፣ voice ም አላት። አጥፊው ይሄ ደሙ ምናምን የተበላሻሸውን ካላጠብሽ እገልሻለሁ ምናምን ብሎ ያስፈራራት record voice ም አላት ልጅቱ።
ወደ ሌላ ሰው forward ታድርገው ማሪ እንዳያጠፉ።
አድርገዋለች አድርገዋለች።
በቃ በጣም አሪፍ። በቃ መጣሁ እመጣለሁ።
ስለዚህ አንተ አሁን ሐኪም ቤት ትወስዳታለህ። መጀመሪያ check
ሀቢባ ጋር ገብተሽ ነበር? ሀቢባ ጋር ገብተሽ ነበር?
አዎ ትናንትና ገብቼ ነበር። ግን ይሄ በህይወት ስለሆነ የተጫወተብሽ ገንዘብ መርዳ ምናምን አይደለም። ፖሊስ ጣቢያ የሚያሳይሽ ታለ እሱም ከሰሽ አንቺ ወደ ሀገርሽ ግቢ መታወቂያም ታለሽ እሱ እንዴት በዚህ ልትበቀዩ ትቻለሽ ትትለኝ እኔ እሱም እንዲታሰርልኝ ስለፈለኩ እሺ በቃ አልኳት።
ምንድን በዚህ ምንድን ልትበቃዩ?
ያኔ በዚህ በቲክቶክ የምትበቀዩ ነገር የለም። እሱ ቀጥታ ይታሰርና እስር ቤት ይበስብስ፣ አንቺ ወደ ሀገርሽ እስር ቤት ይበስብስ።
ምንም አልረዳችሽም?
አዎ ያኔ ምንም አልረዳችኝ። ከዛ ወጣሁ። ልጆቹ ብዙም አይደሉም ነበረ እዛ እንትን ያሉኝ ማዳም ቤት የሚሰሩ ጠፍተው ስለሆነ የትም መሄድ ስለማይፈልጉ ነው ውጭ ብለው ዛሬ ደግሞ አስወጥተውኝ እዚህ መጣሁ።
እንዴ እና ተደፍሬያለሁ ብለሽ ነግረሻታል?
አዎ ነግሬያታለሁ።
ድንግል ነበርኩ ተደፍሬ ነው ብለሻታል?
አዎ።
እሺ፣ እኔ ቆንጆ በቃ እሺ።
በቃ ውጪ ማሬ፣ ከቪዲዮ ውጪ በቃ ዞር አድርጎ
ጆ በቃ ሂዱ፣ ክያ ውረዱና ሂዱ። ማሂ በቃ ዝጊና ይሂዱ።
ጆ ሂድና እንትናን ጠይቃት፣ ሀቢባን ጠይቃት please።
እኔ አሁን አልጠይቃትም። መጠየቅ ካለበት ህዝብ ይጠይቃት። እኔ ከአሁን በኋላ እሷን ቤት አልገባም። እንደዚህ አይነት ነገር እቺ ልጅ ተደፍራ ዱባይ ላይ ከዚህ በላይ ምንም አይነት ትልቅ አደጋ የለም። እስከ ዛሬ መልካም ነገር ስትሰራ ኑራ እንደዛ ብላ ማባረር የለባትም ነበር። እሷ ቤት ላይ ገብታ እንድትሰማ ተደረገ አይደለ? መፍትሄ መስጠት ያለባት መፍትሄ no እሷ መፍትሄ ችግር የለውም፣ ገንዘብ አይሰባሰብላት። እንደዚህ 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 ሆናለች። አይ እኔ እንደዚህ አይነት መሞሻሞሽ መለጣጠፍ እኔ ስትነካም ከጎን እኔ ለሐቅ ብቻ ሐቅና ሐቅን ይዤ ነው የምጓዘው።
ሳታለቅሽ አውሪያት። አንቺ ስሚ፣ እየጠበቁሽ እኮ ነው። ሳታለቅሽ አውሪያቸው።
እኔ ማለት ኢትዮጵያ የመጣሁት 8 ወሬ ነው ገና። ግን ቢሮዋ ስለምመታኝና ስለምደበድበኝ ሄድኩ። የ2 ወር ደሞዝ ቀማችኝና ውጭ አውጥታ
ቆይ ቆይ፣ ጠፍተሽ ነው?
አሁን አጠፍቼ አይደለም፣ ቢሮዋ ነች አውጥታ ትጥለኝ፣ የልኬጅ ነው ትትለኝ፣ ሻርጃ ሄዳለሁ እኔ ቢሮ ቀይራለሁ ትላት። እንግዲህ ሂጂ ብላ ሰጠችኝና ፓስፖርቴን አገርሽ መግባት ትፈልጊያለሽ? ሀገሬ መግባት አልፈልግም፣ ልሰራ ነው የመጣሁት፣ ትሰራለሁ። ኢጃዛ ቤት መጣሁ አገናኝቶ ማለት ኢጃዛ ቤት ትመጣ ሴትዮ የለችም። ከዛ በምታውቀው ወንድ አምጥታ ታስደፈሬ ወዲያ አልደፈረሽም ብላ እንትን አለች።
ማስረጃ አለሽ ለመደፈርሽ?
አዎ፣ በጣቴ ነው የነካኋት ምናምን ሲል እንትን ቪዲዮ አድርጌዋለሁ፣ ድምፅ አድርጌዋለሁ ማለት በሌላ ስልክ።
ታዲያ ለምን ወደ ፖሊስ ጣቢያ አትሄጂም? መደፈር እኮ ወንጀል ነው።
መታወቂያ የለኝማ።
አያስፈልግም መታወቂያ። ትከሻለሽ፣ ከዛ እሱ ይታሰራል፣ አንቺ ወደ ኢትዮጵያ ትላኪያለሽ። ለመክሰስ እኮ መታወቂያ አያስፈልግም። ወደ ሀገርሽ ላለመግባት ነው።
አዎ።
እንዴ ከአንቺ
እስከ ዛሬ መልካም ነገር ስትሰራ ኑራ እንደዛ ብላ ማባረር የለባትም ነበር። እሷ ቤት ላይ ገብታ እንድትሰማ ተደረገ አይደለ? መፍትሄ መስጠት ያለባት መፍትሄ no፣ እሷ መፍትሄ ችግር የለውም፣ ገንዘብ አይሰባሰብላት። እንደዚህ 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 ሆናለች። አይ እኔ እንደዛ አይነት መሞሻሞሽ መለጣጠፍ፣ እኔ ስትነካም ከጎን እኔ ለሐቅ ብቻ ሐቅና ሐቅን ይዤ ነው የምጓዘው። ሰው ሀገር ላይ ናት፣ ተደፈርኩ ብላ ገብታለች። የሚረዳት አጣ። አይ ምን እጠይቃለሁ? ተናገረች እኮ ልጅቷ እዚህ ጋር ጠይቃት። እኔ አልተሳደብኩም፣ ምንም አላልኩም። ማድረግ የለባትም ማባረር፣ መርዳት አለባት ነው ያልኩት። መርዳት ሳይሆን ድምፅ እንደሆኗትና ወደ ህግ ይዘዋት እንዲሄዱ እንድትመረመር ወይም የተለያዩ ነገር እንዲደረግላት ማድረግ ነበረባት። በህይወት ጉዳይ ነው ምናምን ብላ አይደለም ያንን እንትን ማለት ያለባት። ጠይቃት።
ኧረ ሌላ ነገር ነው ያሉት። ሀቡ ጆከር እየሰደበች ነው። ችግር የለውም። እኔን ሳይጠይቀኝ መጥቶ ከኔ ሳይሰማ ከሰደበኝ normal ነው። ከኔ ምንም አይነት ነገር ሳይጠይቅ ዝም ብሎ ከሌላ ወገን ብቻ ሰምቶ እውነት ይሁን ውሸት ሳያጣራ ከሰደበኝ ለእኔ ያለውን ቦታ ስለሆነ የሚያሳየው ምንም ችግር የለውም። Okay፣ መሰደብ ብርቅ አይደለም። እሺ፣ ሁሉም ሲሰድበኝ ነው የኖረው ቲክቶክ ላይ፣ ብርቅ አይደለም። እኔ መሰደብ አሁኑኑ ከቤታችሁ አቅራቢያ ፖሊስ ጣቢያ ይዛችኋት ሂዱ ስል እሺ ብለውኝ ፖሊስ ጣቢያ ሊወስዷት እሺ ብለውኝ ነው የወረዱት። Live record ኡ ዩቱቤ ላይም አለ። የትናንትናው ገብታችሁ ማየት ትችላላችሁ። ከዚህ ላይም download ማድረግ ትችላላችሁ። That's it። ፖሊስ ጣቢያ ይዛችኋት ሂዱ ማለት ወንጀል ነው። ታዲያ ምንድን ነው የምትሉት? አሁን እኔ ስራ ላይ ነኝ። የህፃን ልጅ ህይወት ለማዳን እየሰራው ያለው ሰው ነኝ። በምን ተጋጭተው ነው? በምን ተጋጭተው ነው?
አሰሪው ይሄ አሁን ገዳዩን አልፈልግም ስራ አቁምና ሂድ ብሎ አባሮት ነበረ። ገብቶሻል? የኔ ደግሞ እዛ ሲሰራ ነበረ። ስራው ለቆ ሂዶ ተዛው ተመልሶ ነው እዛ የገደለ።
ለምን የተባረርኩት በአንተ ምክንያት ነው ብሎ አስቦ ነው?
እንደዛ ይመስለኛል። ምንም ያወራኝ ነገር የለም። ተጣላንም ብሎኝ እንደዚህ ያለኝም ብሎኝ አላወራኝም። ምክንያቱም ብቻ ይህንን ነው የማውቀው። ተባሮ እንደሄደ ሰውየው ስራ አልፈልግም ስራው አብቅቷልና ሰው ይበቃኛል ብሎ እንደሰደደው በፊት ነግሮኛል።
ምንድን ነው የሚሰሩት የነበረው?
እርሻ ነው የሚሰሩት፣ አታክልት ምናምን።
እሺ፣ ማነው ቀድሞ የተቀጠረው ከባልሽ እና ከገዳይ?
ባሌ እዛ ይሰራ ነበረ። ተሱ በፊት ተይዞ ገብቶ መልሶ እዛው ነው ሰውየው የወሰደው።
ኮንትራት ነው እንዴ? ኢቃማ የለውም ማለት
አዎ የለውም። በባህር ነው ተመልሶ የመጣ። ተይዞ ሄዶ በባህር ነው የመጣ።
በባህር ተመልሶ መጣና ሰውየው ቀጠረው።
እዛው ድሮ ቦታ
ማለት ነው። ይሄ ጓደኛውን የባልሽን ጓደኛ ያስገባው እዛ ስራ ላይ ማን ነው? የአንቺ ባለቤት ቀድሞ ከሆነ የተቀጠረው፣ ቀድሞ ሰውየውን የሚያውቀው የአንቺ ባለቤት ከሆነ እሱን ማን ነው ያስቀጠረው ጓደኛው?
ይሄ ደግሞ ባሌ ተይዞ ሲሄድ ያጎቱ ልጅ እዛ ነበረ። ያኔ በዛው ጓደኛ ተባብሎ ነው እንደምንም ያስገቡት። ይሄንንም አሁን ባሌም ደግሞ ሲመጣ እዛው ድሮ ቦታ ተመለሰ። እዛ አብሮ ሲሰሩ ነው የማውቀው። ቤቴ መጣ ነበር ሀቢባ። የሚገርምሽ ነገር ይሄንን ለልጆች ያስባል ብዬ አላሰብኩም። ያ ሰውዬ
ቤት ይመጣ ነበር።
ቤቴ መጣ ነበረ።
እዛው ስራ ቦታ ላይ በጩቤ ወቅቱ እንደገደለው ወዲያው ፖሊስ መጣና ተያዘ ወይስ አምልጦ ከዛ በኋላ ነው ተፈልጎ የተያዘው?
አምልጦ አምልጦ እኔ በየጉሩቡ ፎቶንና ቁጥሩ ሲያሰራጭ ነው የተያዘ።
ጨካኝ ነው። አምልጦ ማለት ሆን ብሎ ነው ማለት ነው። አንዳንዴ ሰው ሳያስበው ሰውን ሊገል ይችላል። በድብድብ ሰዓት ገፍትሮት ወድቆ ጭንቅላቱን ድንጋይ መትቶት ሊሞት ይችላል። ድንገት ወድቆ የሰው ልጅ ጸጥ ሊል ይችላል። ግን ጩቤ ይዞ አቅዶ አስቦ አብሮት የሰራን አብሮት የበላን ጓደኛውን በሰው ሀገር በጣም ጨካኝ ነው።
ምን አደርጋለሁ ብለሽም ልጆች ሜዳ ላይ ቀርተዋል። እሱ በተሰተረልኝ እኔ እንደምንም እኖራለሁ ከልጆች ገብቶሽ።
አይዞሽ፣ ይቀበራል። አይዞሽ።
ነገ ጠዋት ልጆቼ አባታችን ወይ ቀረ ብሉኝ እዛ ፍሪጅ ጥዬ ነው የምመጣው ነው የምላቸው። መልሴ ምንድን ነው? ይሄ ብቻ ነው የሚያገባቸው።
ፍሪጅማ አይቀርም፣ ይቀበራል። ማሬ አይዞሽ። ሰው እንፈልጋለን፣ ሰው እናገኛለን፣ ይቀበራል። ያው ሉሉም ጠይቃ ትነግረኛለች። እባካችሁ እዚህ ውስጥ ያላችሁ ሳውዲ የምትኖሩ ኢቃማ ያላችሁ ኢቃማ ያለው ሰው የምታውቁ እሷ ያለችበት ችግሩ ገጠር ስለሆነች ነው። ማለት ሪያድ፣ መካ፣ ጣይፍ ምናምን ቢሆን በጣም ብዙ ሰው አለ። ድንገት እንኳን እኔ ተይዤ ብሄድ ልጆቼ ሲያድጉ የአባታችን አስክሬን የት ነው ቢሉኝ ፍሪጅ ውስጥ እየሆነ የመጣሁት ልል ነው ወይ ምንድነው አስክሬኑ አፈር ይልበስልኝ ነው እያለች ያለችው። እና እባካችሁ